መንፈሳዊ ጉዞ ማለት በረከት ለማግኘት፣ ቅዱሳት መካናትን ለመሳለም፣ እግዚአብሔር የሰራውን ድንቅ ስራ ለማየት ሰዎች ወደ ቅዱሳት ገዳማት፣ ወደ ቅዱሳት መካናት የሚያደርጉት ጉዞ ነው ማለት ነው። ስለዚህ መንፈሳዊ ጉዞ ማለት ይህ ነው።
መንፈሳዊ ጉዞ በቤተ ክርስቲያን እንዴት ተጀመረ ወይስ መጽሐፍ ቅዱሳዊ ነው የሚለውን ሐሳብ ስናነሳ፣ መንፈሳዊ ጉዞ፣ መንፈሳዊ እንቅስቃሴ ቃሉም እንደሚገልጽልን መንፈሳዊ ነው አይደል? መንፈሳዊ ጉዞ ነው፣ መንፈሳዊ ሕይወት ነው፣ መንፈሳዊ ተሞክሮ ነው። እና ይሄ መንፈሳዊ ጉዞ ደግሞ መጽሐፍ ቅዱሳዊ እንደሆነ መጽሐፍ ቅዱስ ያረጋግጥልናል። መጽሐፍ ቅዱስ ያረጋግጥልናል። ስለዚህ በዚህ በሉቃስ ወንጌል ምዕራፍ 2 ቁጥር 15 ጀምረን ብንመለከት መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በተገለጠበት ጊዜ፣ የሰውነት ስራን ይሰራበት በነበረበት ጊዜ እናታችን ድንግል ማርያምን ይጠብቃት ከነበረው ከዮሴፍና ከእናቱ ከድንግል ማርያም ጋራ በሕፃንነቱ ከቤተልሔም ወደ ኢየሩሳሌም በዓል ለማክበር፣ በኢየሩሳሌም ተገኝቶ በዓል ለማክበር ከታዳሚያኑ ጋራ በዓል ለማሳለፍ ጉዞ ያደርጉ እንደነበረ እናገኛለን። ይሄ ምንድነው? መጽሐፍ ቅዱሳዊ ሐሳብ ነው። ይሄውም ተገልጾ የምናገኘው ደግሞ በራሱ በመድኃኒታችን በኢየሱስ ክርስቶስ ሕይወት፣ በእናታችን በድንግል ማርያም ሕይወት፣ በጻድቁ በዮሴፍ ሕይወት ተገልጾ የምናገኘው መጽሐፍ ቅዱሳዊ ሐሳብ ነው። ስለዚህ መንፈሳውያን ተጓዦች የሚያደርጉት መንፈሳዊ ጉዞ፣ መንፈሳዊ እንቅስቃሴ ቃሉም እንደሚገልጽልን መንፈሳዊ ነው። እንዲሁም ደግሞ መጽሐፍ ቅዱሳዊ ሐሳብ ነው። መጽሐፍ ቅዱሳዊ እውነት ነው።
መንፈሳዊ ጉዞ ከጥንት ጀምሮ አባቶቻችን ሲያደርጉት የቆዩ፣ ብዙዎች አባቶቻችን ሲጠቀሙበት የኖሩ ነው። አሁን ላይ የተጀመረ አይደለም። መንፈሳዊ ጉዞ ከመጀመሪያው ሰው ከአዳም ብንነሳ አዳም ወደ ደብረ ቅዱስ ይጓዝ ነበር። ደብረ ቅዱስ የሄደ ጸሎት ያደርግ ነበር። በተደጋጋሚ ወደ ደብረ ቅዱስ ይሄድ ነበር አዳም። ስለዚህ ያ መንፈሳዊ ጉዞ እንለዋለን። አብርሃም አራቱ ነገሥተ ኮሎዶጎሞር ድል በነሳ ጊዜ ወደ መልከ ጼዴቅ እንደተጓዘ፣ ከመልከ ጼዴቅም ደርሶ ህብስተ አኮቴትና ጽዋ በረከቱን፣ አሁን ምእመናን ወደ ቅዱሳት ገዳማት ሂደው ሥጋ ወደሙ መቀበል እንዳለባቸው እንደውም የሚያስረዳ መልከ ጼዴቅ ህብስተ አኮቴት ጽዋ በረከት ሰርቶ ቆየው። ከዚያ ጉዞውን ከጨረሰ በኋላ ከመልከ ጼዴቅ ጋር ተገናኘ። ከመልከ ጼዴቅ ህብስተ አኮቴቱን ጽዋ በረከቱን ተቀበለ። እንዲሁ በሌላ ጊዜ ልጁ ይስሐቅን ይዞት ወደ ሞሪያ ተራራ እንደተጓዘም ይነግረናል። ሙሴ በምድያም ሳለ ሐመልማል ከነበልባል፣ ነበልባል ከሐመልማል ተዋሂዶ በደብረ ሲና አይቶ ነበር። ሙሴ በተደጋጋሚ በተደጋጋሚ ወደ ደብረ ሲና ጉዞ እንዳደረገ ቅዱሳት መጻሕፍት ይነግሩናል። እንግዲህ አባቶቻችን ከጥንት ጀምሮ መንፈሳዊ ነገር ወደ ተገለጸበት፣ የእግዚአብሔር ድንቅ ስራ ወደ ታየበት ቦታ ጉዞ ያደርጉ ነበር አባቶቻችን። እነ ሙሴ በተደጋጋሚ ደብረ ሲና ላይ ጾም እንደጾመ፣ እንደጸለየ፣ ጽላቱን ሁሉ በደብረ ሲና እንደተቀበለ ይነግረናል። እና ቅዱሳት መጻሕፍት እንደሚነግሩን አባቶቻችን ጉዞ ያደርጉ ነበረ። ለያስተርኢ ተባዕትከ ለለዓመት ሠለስተ ጊዜያተ፣ ከዓመት ሶስት ጊዜ ለገቢረ በዓል ይወጡ ነበር። ከዓመት ሶስት ጊዜ ኢየሩሳሌም ለገቢረ በዓል ይወጡ ነበር እስራኤላውያን አባቶቻችን። በኢትዮጵያውያንም ሁሉ ሳይቀሩ በዓል ለማድረግ፣ ቤተ ክርስቲያን ለመሳም፣ ክብር ለማግኘት፣ የቦታውን ማንነት ለመጎብኘትና ለመረዳት ጉዞ ያደርጉ እንደነበረ ቅዱሳት መጻሕፍት ይነግሩናል ማለት ነው። በዚህ በግብረ ሐዋርያት በምዕራፍ 8 ከቁጥር 26 ጀምሮ እንደምናነበው ኢትዮጵያዊው ጃንደረባ ኢየሩሳሌም በዓለ ሰዊትን ለማክበር ወደ ኢየሩሳሌም ተጉዞ እንደነበር፣ ያን ጊዜም መንፈስ ቅዱስ ለሐዋርያት ሲደርስ ሲወርድላቸው ከዛ ቦታ እንደነበር ይነግረናል ማለት ነው ታሪኩ። ስለዚህ መንፈሳዊ ጉዞ አባቶቻችን ኢትዮጵያውያንም ወደ ኢየሩሳሌም ይጓዙ ነበር። ኢየሩሳሌም እየሄዱ ከኢየሩሳሌም በረከት ያገኙ ነበረ፣ ይቀበሉ ነበረ። ንግስት ሳባም የሰሎሞንን ቤተ መቅደስ መሰራት በሰማች ጊዜ ከቤተ መቅደሱ በረከት ለማግኘትና የእግዚአብሔርን ድንቅ ስራ በሰሎሞን ላይ አድሮ የሰራውን መንክር እግዚአብሔር በላዕለ ቅዱሳን ይሁ ይላል። በሰሎሞን ላይ አድሮ የሰራውን ድንቅ ስራ ለማየት ንግስት አዜብ ወደዚያ ቅዱስ ቦታ እንደተጓዘች ምጽዋቱን ይዛ ወርቁን እየዘራች እየበተነች ወደ ኢየሩሳሌም እንደተጓዘች ወደ ሰሎሞን ቤተ መቅደስ እንደተጓዘች ይነግረናል።
በሐዋርያት ሥራ ምዕራፍ 3 ቁጥር 1 ጀምረን ብንመለከት ይህንኑ ሐሳብ የሚያጎለብትልን የሚያጠነክርልን የመጽሐፍ ቅዱስ ክፍል እናገኛለን። ይሄው ምንድነው የሚለው? ቅዱስ ጴጥሮስና ቅዱስ ዮሐንስ ለጸሎት ከከተማ ይወጡ ነበር ይላል። አያችሁ፣ ከከተማ ይወጡ ነበረ። ከከተማ ወደ የሚወጡ ወደ ቤተ እግዚአብሔር ማለት ነው። የእግዚአብሔር ቤት ወዳለበት፣ የእግዚአብሔር መማፀኛ ወዳለበት፣ ወደ ጸሎት ስፍራ፣ ወደ አምልኮ ስፍራ፣ ወደ ጸሎት መገናኛ ልክ በ9 ሰዓት በ9 ሰዓት እነሆ ከከተማ ለቀው ወደ አምልኮ ወይም ደግሞ ወደ ጸሎት ስፍራ ይሄዱ ነበረ። የመንፈሳውያንም ጉዞ ስንመለከት ይሄን ነው። ከተማን ትተው አካባቢያቸውን ትተው ቤታቸውን ትተው ነው እንግዲህ ወደ ቅዱሳት መካናት ታሪክ ወደ ተፈጸመባቸው በረከት ወደሚገኝባቸው ቦታዎች እንቅስቃሴ የሚያደርጉት። ስለዚህ በዋናነት አሁን ለመግለጽ እንደሞከርኩት መንፈሳዊ ጉዞ መጽሐፍ ቅዱሳዊ እውነት ነው። እግዚአብሔርን በሕይወቱ ቀምሶ ኢየሱስ ክርስቶስን በሕይወቱ ቀምሶ ያሳየን መንፈሳዊ ጉዞ እንደሆነ ልናውቅና ልንረዳ ያስፈልጋል ብዬ ነው የምወስደው።
በዘመነ ሐዲስም ስንመለከት እመቤታችን ድንግል ማርያም ጌታ ኢየሱስ ክርስቶስ ወደ ተቀበረበት መቃብር ወደ ጎልጎታ ጉዞ ታደርግ ነበር። በየቀኑ እየሄደች ጎልጎታ ላይ ትጸልይ ነበር። ወደ ጎልጎታ ጉዞ ታደርግ ነበር። ሶፊያም ልጆቿ በሰማዕትነት ከታረዱና ከሞቱ በኋላ ቅድስት ሶፊያ ተስካራቸውን ለማድረግ መታሰቢያቸውን ለማድረግ ልጆቿ ወደ ተቀበሩበት ቦታ ላይ ትጓዝ ነበር። እንደ ሌሎችንም ቅዱሳን ስንመለከት እነ ቅዱስ አትናቴዎስ ወደ ገዳማተ ግብጽ ገዳማተ ግብጽን ለመጎብኘት ከገዳማተ ግብጽ በረከት ለማግኘት ገዳማተ ግብጽን ለመሳለም በዚያ ካሉ አባቶች በረከት ለማግኘት ቅዱስ አትናቴዎስ የእስክንድርያው ሊቀ ጳጳሳት ሁልጊዜ ወደየገዳማቱ ጉዞ ያደርግ ነበረ። ሐዋርያው ቅዱስ ጳውሎስም ምጽዋቱን አወጣጥቶ ወደ ኢየሩሳሌም ጉዞ አድርጎ እንደነበረ መጽሐፍ ይነግረናል። የሚመጣውን በዓል ለማክበር ወደ ኢየሩሳሌም መሄድ ይገባኛል ብሎ የኤፌሶንን ሰዎች ተሰናብቷቸው ወጥቶ እንደሄደ መጽሐፍ ቅዱስ ይነግረናል ማለት ነው። እና ጉዞ ከጥንት አባቶቻችን ጀምሮ መንፈሳዊ ጉዞ አዲስ ዛሬ የመጣ ሳይሆን ከጥንት አባቶቻችን ጀምሮ ሲያያዝ የመጣ ነው። አሁን አዲስ አይደለም እና መንፈሳዊ ጉዞን ቅዱሳት መጻሕፍት የአባቶቻችን ታሪክ ዘግበው አሁኑ ትውልድ መንፈሳዊ ጉዞ እንዲኖረው እንዲያደርግ ወደ ቅዱሳት መካናት እንዲጓዝ ይገፋፉታል ማለት ነው።
የመንፈሳዊ ጉዞ ዓላማ ምንድነው ብለን ስንመለከት በዋናነት የእግዚአብሔርን በረከት ማግኘት ነው። በቃ ከእግዚአብሔር ጋር ተነጋግሮ ከእግዚአብሔር ጋር ተገናኝቶ በሕይወቱ አስቸጋሪ የሆኑትን ነገሮች ለእግዚአብሔር ተናግሮ ከእግዚአብሔር ደግሞ መልካም ነገር አግኝቶ ለመመለስ ነው።
መንፈሳዊ ጉዞ ዓላማ አለው፣ ሕይወትም አለው። የመንፈሳዊ ጉዞ ዋናው ዓላማው ጠቀሜታው እግዚአብሔር በቅዱሳኑ አድሮ በዚያ ቅዱስ ቦታ ላይ የገለጸውን ድንቅ ስራ ለማየትና ድንቅ ስራውን ለዓለም ለመመስከር የመጀመሪያው እግዚአብሔር የሰራውን በጻድቁ አድሮ በዚያ ቅዱስ ቦታ የገለጸውን ተአምር አይተን እንድናደንቅና ለስሙ እንድንመሰክር የመጀመሪያው ይህ ነው ማለት ነው።
ለምሳሌ ጉዞ የምናደርገው ወደ አንድ ጻድቅ ቤተክርስቲያን ሊሆን ይችላል፣ ወይም ወደ አንድ ሰማዕት ሊሆን ይችላል፣ ወይም ወደ እመቤታችን ወደ ድንግል ማርያም ቤተክርስቲያን ሊሆን ይችላል።
በዚያ ውስጥ ግን የምናስተላልፈው መልእክታችንን በእሷ አማካይነት በጻድቁም አማካይነት ወይም በመልአኩ አማካይነት ወደ እግዚአብሔር ነው እና ለቅዱሳኑ ለእግዚአብሔር ባለሟሎች በተሰጣቸው ጸጋና በረከት ወይም ደግሞ የአማላጅነት በረከት ያንን መንፈሳዊ በረከት ተጎናጽፈን ችግሮቻችንን አስወግደን ለመመለስ ነው ብዬ ነው የምወስደው። ይህም ደግሞ መጽሐፍ ቅዱሳዊ ሐሳብ ነው። በአንደኛ ሳሙኤል ምዕራፍ 1 ቁጥር 1 ጀምረን ስንመለከት ሕልቃና ከሚስቱ ከሐና ጋራ ወደ ቤተ እግዚአብሔር ይሄድ ነበር ነው የሚለው። ከከተማ ወጥቶ በግ እየነዳ መስዋዕት የሚሆን ነገር ለእግዚአብሔር በረከት የሚሆን ነገር ይዞ ወደ ጸሎት ስፍራ ወደ ቤተ እግዚአብሔር ይሄዳል። ከዚያም ከሚስቱ ከሐና ጋራ ከእግዚአብሔር ጋራ ተነጋግሮ ለቤተ እግዚአብሔር የሚሆነውን ነገር ለካህኑ ለኤሊ አስረክቦ ይመጣ ነበር ነው የሚለው። የዛን ጊዜ እንግዲህ በሁለቱ በሕልቃናና በሐና ልብ ውስጥ አንድ ነገር ነበረ። ምን ነገር ነበረ? የልጅ ፍላጎት ነበረ። ልጅ እንዲሰጣቸው ይማጸኑ ነበረ። እግዚአብሔርን ይማጸናሉ። በካህኑ ፊት ወድቀው ጸልየው ተባርከው ይመለሳሉ። እንዲሁም ደግሞ ለቤተ እግዚአብሔር የሚሆነው ነገር ያበረክታሉ። ይሄ ማለት ነው እነርሱ ዓላማቸው በእግዚአብሔር ቤት እንባቸውን አንብተው አልቅሰው ከእግዚአብሔር የሚገኘውን የልጅ በረከት እንደነበረ ቅዱስ መጽሐፍ ያረጋግጥልናል። ስለዚህ የመንፈሳዊ ጉዞ ዋና ዓላማ ከእግዚአብሔር ጋር ተገናኝቶ የእግዚአብሔርን በረከት ለማግኘት።
ሁለተኛ ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ በምዕራፍ 1 ከቁጥር 15 ስንመለከት እስመ ለዝንቱ ተጸዋዕክሙ ከመ በረከተ ትረሱ፣ በረከትን ተወርሱ ዘንድ ለዚህ ተጠርታችኋል ይላል። በረከትን ተወርሱ ዘንድ ለዚህ ተጠርታችኋል። ሐዋርያው ቅዱስ ያዕቆብም እንዲሁ ወትጸግብ በበረከት ነፍስክሙ፣ ሰውነታችሁ በበረከት ትረካለች፣ በበረከት ትጠግባለች እያሉ እንደሚነግሩን በዚህ ቅዱስ ቦታ ስንሄድ ያንን ቅዱስ ቦታ ስንረገጥ ቅዱሳን የተጋደሉበትን፣ ቅዱሳን የጸለዩበትን፣ ቅዱሳን የጾሙበትን፣ አጽማቸው ያረፈበትን፣ ቃል ኪዳን የተቀበሉበትን ያን ቅዱስ ቦታ የእግዚአብሔር ቅዱስ ቦታ በእነሱ ቅድስና በእግዚአብሔር ቸርነት ያ ቅዱስ ቦታ ቅዱስ እንዲባል አድርገውታል ማለት ነው። ቦታውን መጀመሪያ ቦታው ቅዱስ እንዲሆን ተደርጓል። ለምን? የቅዱሳን በሚበቁበት ሰዓት የነፍሳቸው ቅድስና ለስጋቸው ይተርፋል። የስጋቸው ቅድስና ደግሞ ለልብሳቸው፣ ለመቋሚያቸው፣ ለቆሙበት ቦታ፣ ለጸለዩበት ባሕር። ለምሳሌ እዚህ ቦታ ይህን ቦታ እንኳን እንደ ምሳሌ ብንወስድ ይህ ቦታ ታላቁ አባታችን አቡነ ኢየሱስ ሞዐ ቁመው የጸለዩበት የተጋደሉበት፣ እንዲሁም ሌሎች ቅዱሳን እና አቡነ ተክለ ሃይማኖት እና አቡነ ሂሩተ አምላክ እና አባ ጊዮርጊስ ዘጋስጫ የተጋደሉበት ቦታ ነው ይህ ቅዱስ ቦታ። ስለዚህ ቦታን የረገጠ ሁሉ በረከት አለው፣ በረከት ያገኛል ተብሎ ስለተነገረ ቅዱሳን ከተጋደሉበትና ቃል ኪዳን ከተቀበሉበት ቦታ በምንሄድበት ሰዓት ውስጣችን በበረከት ይሞላል። በረከተ ሥጋ፣ በረከተ ነፍስ እናገኛለን። ክብርን እንጎናጸፋለን። ሰሎሞን በምሳሌ በሚባል መጽሐፉ በምዕራፍ 10 ከቁጥር 6 እና 7 ላይ ስንመለከት በረከት በጻድቅ ራስ ላይ ነው ይላል። በረከት በጻድቅ ራስ ላይ ነው፣ የጻድቅም መታሰቢያ ለበረከት ነው ይላል። እንግዲህ በረከቱን በመታሰቢያውን በምናከብርበት ጊዜ ወደዚያ ቅዱስ ቦታ በምንሄድበት ጊዜ እኛ ሁለተኛው ዓላማ በረከት እናገኛለን።
ወይም ደግሞ እግዚአብሔርን ያስቀየምናቸው በእግዚአብሔር ፊት የበደልናቸው ብዙ በደሎች ሊኖሩ ይችላሉ እና እነዚያንም በደሎች ደግሞ በእግዚአብሔር ፊት አንብተን በጻድቁ ፊት ጸልየን እነዚያን በደሎች አስወግደን ጥሩ ሕይወት ኖሮን እንድንመለስ ነው የእያንዳንዱ የጉዞ ውጤት ብዬ የምወስደው። ስለዚህ ዓላማው እግዚአብሔርና በረከቱን ማግኘት፣ ከእግዚአብሔር ጋር መኖር፣ እንዲሁም ደግሞ በሕይወታችን የበደልናቸው ነገሮች ካሉ እነዚያን በደሎች አራግፈን ጥለን ከእግዚአብሔር ጋር ጥሩ ግንኙነትና ጥሩ ሕይወት እንዲኖረን ማድረግ ነው።
በሶስተኛ ደረጃ የቤተ ክርስቲያናችን ታሪክ እንድናውቅ፣ ታሪካችን እንድንረከብ፣ ታሪካችን ለዓለም እንድናስተዋውቅ ያደርገናል ማለት ነው። የታሪክ ባለቤቶች እንደሆን እንድንረዳ ያደርገናል፣ ያስገነዘበናል ማለት ነው።
መንፈሳዊ ጉዞ በእያንዳንዱ ዝርዝር ካየነው ሰፊ ሐሳብ ነው ያለው። ሰፊ መጽሐፍ ቅዱሳዊ ትንታኔም ነው ያለው። ለምሳሌ እንደው ደብረ ሊባኖስን ምሳሌ አድርገን እንውሰደው፣ ብዙ ሰው ስለሚያውቀው ብዙ ሰው ወደዚያ ስለሚጓዝ ብዬ አስባለሁና እና ወደዚያ የሚሄድ ሰው የሚሄደው ሙሉ እምነት አድርጎ የጻድቁን በረከት አገኛለሁ ብሎ ነው። የአቡነ ተክለ ሃይማኖትን በረከት አገኛለሁ፣ ለእሳቸው ቃል የተገባላቸውን የቃል ኪዳን በረከት አገኛለሁ ብሎ ነው የሚሄደው። ይሄም ደግሞ እውነት ነው፣ መጽሐፍ ቅዱሳዊ ሐሳብ ነው። በማቴዎስ ወንጌል ምዕራፍ 10 ቁጥር 44 ላይ ስንመለከት ነቢይን በነቢዩ ስም የሚቀበል የነቢይን ዋጋ ያገኛል፣ ጻድቅንም በጻድቅ ስም የሚቀበል የጻድቁን በረከት ያገኛል። እንዲሁም ደግሞ በስሜ ቀዝቃዛ ውሃ ለተራበ ለተጠማ ቀዝቃዛ ውሃ የሚያጠጣ እንዲሁም ደግሞ ለተራበ ቁራሽ እንጀራ የሚያበላ ያንን በረከት ያገኛል ብሎ ነው በቅዱስ ወንጌሉ መድኃኒታችን ኢየሱስ ክርስቶስ ራሱ በቃሉ ያረጋገጠልን። ስለዚህ አንድ ወደ ጻድቁ መገኛ ወይም ደግሞ ወደ ጻድቁ ስፍራ የሚሄድ ሰው የጻድቁን ፍጹም በረከት ለማግኘት ነው። ይሄ ማለት ምን ማለት ነው? ለምሳሌ ጻድቁ አባታችን አቡነ ተክለ ሃይማኖት ለ6 ዓመታት በአንድ እግራቸው በመቆም ስድስት ክንፍ የጸጋ ክንፍ እንደተሰጣቸው እናምናለን፣ እናውቃለን። ያ ሰው እንግዲህ እዚያ ቦታ ሲሄድ ይሄንን በረከት አገኛለሁ፣ ልክ እሳቸው በእምነታቸው በተጋድሏቸው በጾማቸው በጸሎታቸው ያገኙትን በረከት እኔ ደግሞ በእሳቸው ፊት አቡነ ዘበሰማያት ጸልዬ እንዲሁም ደግሞ ቦታቸውን ረግጬ ተሳልሜ የእሳቸውን በረከት አገኛለሁ የሚል እሳቤና እሴት ነው በውስጡ ያለው። ይሄም ደግሞ እውነት እንዳለ አሁን በመጽሐፍ ቅዱስ ማረጋገጫነት ያየነው እውነት ነው።
ሌላው ከተናዛዚ እንግዲህ ሰው ንጹህ አይደለም። ስጋ የለበሰ ሁሉ ወደ ኃጢአት ውስጥ ይወድቃል፣ ይሳሳታል፣ መልሶ በንስሐ ይታደሳል እና በንስሐ ከንስሐ አባቶቻችን ተናዘን የቀረውን ኃጢአት ከተናዛዚ የቀረውን ኃጢአት እንዲደመሰስ ያደርግልናል፣ ይደመስስልናል ማለት ነው።
እውነት ለመናገር እኔ በራሴ ያየሁት አንድ እውነት አለ። ልጅቷ የምትኖረው አሜሪካ ላይ ነው የምትኖረው እና ልጅ መውለድ አትችልም ነበረ። የቅርብ ቤተሰብ ናት እና ልጅ መውለድ ስለተሳናት ከአሜሪካ ይሄንኑ ዓላማ አድርጋ እመቤታችን ጻድቃኔ ማርያም መጣች። እዚያ መታ ለ7 ቀን ጾም ጸሎት አድርጋ ጸልያ የሚገባውን ነገር አድርጋ ሄደች። በአመቱ ወንድ ልጅ የወለደችበት አጋጣሚ አለ። በዶክተሮች አትወልድም ተብላ በሕክምና አትወልድም ተብላ የተረጋገጠበት ምዕራፍ እያለ ሆኖ በእመቤታችን በድንግል ማርያም ምልጃና የእሷን ቦታ መታ ረግጣ ጾማ ጸልያ ጸበሏን ተጠብላ እምነቷን ተባብሳ በመሄዷ ደግሞ የልጅ በረከት እንዳገኘች እናያለን። ስለዚህ ምእመናን የሚያደርጉት ጉዞ ሁሉ ዓላማው ልባዊና መንፈሳዊ ዓላማ ከሆነ ምንም ይሄ በመጽሐፍ ቅዱስ የምናስተላልፈው እውነት ፍጹም እውነት እንደሆነ የምንረዳበት መንገድ ነው ብዬ ነው በራሴ የምወስደው።
አምስተኛ ቅዱሳን ያሳለፉትን የመከራ ሕይወት ተጋድሎ የተቀበሉትን ደግሞ ቃል ኪዳን በዚያ ቦታ የተቀበሉትን ቃል ኪዳን ስናይና ስንመለከት ሰውነታችን እንዲጽናና እንዲበረታታ ነፍሳችን የምታገኘውን በረከት ነገ በዕለተ ምጽአት ከተጋድሎ በኋላ የሚገኘውን የድል አክሊል እንድናውቅና ካወቅን በኋላ ደግሞ ያን ተከትለን እነሱን መስለን እንድንጓዝ ብርታትን፣ ጽናትን፣ ሕይወትን ያሳድርብናል። ወደዚህ ቅዱስ ዓላማ እንድንገባ ደግሞ ይገፋፋናል ማለት ነው እና እንዲያው ባጭሩ ዓላማዎቹ እኒህን ይመስላሉ። ቦታውን አይቶ የቦታውን ድንቅ ስራ የእግዚአብሔርን ድንቅ ስራ ለመመስከር፣ በረከት ለማግኘት፣ ከተናዛዚ የቀረውን ኃጢአት ለማስደምሰስ፣ እኛ ተናዘነው የቀረውን ኃጢአት ከንስሐ አባት ያልተናገርናቸው ጥቃቅን ኃጣውእን እንዲደመሰሱ ለማድረግ፣ ታሪክን ለማወቅ፣ ጽናትን፣ ብርታትን፣ መንፈስን ለማግኘት ወደዚያ ቅዱስ ቦታ እንጓዛለን ማለት ነው።
ጻድቁ ወይም ሰማዕቱ ወይም ከእግዚአብሔር ባለሟሎች አንዱ የሚያደርጉትን አደርጋለሁ ብሎ ማሰብ ይሄ በጣም ስህተት ነው ብዬ ነው በራሴ የምወስደው። ምክንያቱም እነሱ ያንን ጸጋ ያንን በረከት ያገኙት ዝም ብሎ አይደለም፣ ያለ ዋጋ አይደለም። ደክመውበታል፣ ጾመውበታል፣ ጸልየውበታል። እንዴ የጊዮርጊስን ክብር ማነው ጊዮርጊስን እተካከላለሁ የሚል ሰው እኮ ጊዮርጊስ ስንት ጊዜ ነው የሞተው? 7 ጊዜ ሞቷል እኮ ስለ እምነቱ። በወፍጮ ተፈጭቶ ለነፋስ ተሰጥቷል፣ በመጋዝ ተቆራርጧል፣ ወደ ገደል ተጥሏል፣ በብዙ angle ተፈትኗል።
እና ቅዱስ ጊዮርጊስን መስያለሁ፣ ቅዱስ ጊዮርጊስን አክያለሁ ወይም ደግሞ እሱን አህላለሁ ብሎ ለመናገር ያንን ድፍረት ለማምጣት ምን መሆን ያስፈልጋል ብዬ ነው በራሴ የምወስደው። ሰማዕቱ የከፈለውን ዋጋ ሁሉ መክፈል ያስፈልጋል። እኔም እኮ እንደ አቡነ ተክለ ሃይማኖት መፈወስ እችላለሁ፣ የእሳቸውን በረከት ማድረግ እችላለሁ የሚል ሰው ሊፈጠር ይችላል። ያ ሰው ግን እውነት እንደ አቡነ ተክለ ሃይማኖት ሕይወቱ እውነት ነው ወይ? ቅዱስ ነው ወይ? ለቅድስና በቅቷል እንዴ? ቅዱኛ እኮ ቅዱስ ብለን የሰየምናቸው ሰዎች እኛ አይደለም ቅዱስ ያደረግናቸው። አቡነ ተክለ ሃይማኖትን እኛና እናንተ ተስማምተን አይደለም ቅዱስ ያልናቸው፣ እግዚአብሔር ነው ቅዱስ ያደረጋቸው። ምናምናቸው ስራቸውን ተመልክቶ ማለት ነው። ጻድቁ አቡነ ገብረ መንፈስ ቅዱስ ጻድቅ ያልናቸው ዓለም ተሰብስቦ በፓርላማ አይደለም፣ በስብሰባ አጀንዳም አይደለም፣ በድምጽ ብልጫም አይደለም፣ በእጅ ማውጣትም አይደለም፣ በእግዚአብሔር ስራ ነው። እግዚአብሔር ጻድቅ ያደረገውን ደግሞ ሰው ኃጥእ ነው ቢለው ይሄ ነው ቢለው ሊሆን አይችልም። ስለዚህ ጻድቅም ለመባል ያንንም ነገር አደርጋለሁ ለመባል በሰውና በደጋፊ ብዛት ሳይሆን በእግዚአብሔር መመረጥና በስራው እውነት ስራ ሰርቶ መገኘት ያስፈልጋል። ለምሳሌ በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 4 አካባቢ ጀምረን ስንመለከት ኤልሳቤጥና ዘካርያስ በእግዚአብሔር ፊት ጻድቃን ነበሩ ይላል። ኤልሳቤጥና ዘካርያስ በማን ፊት ጻድቃን ነበሩ? በእግዚአብሔር ፊት፣ በሰው ፊት አይደለም። ሰው አይደለም ጻድቅ ያደረጋቸው። እንግዲህ በእግዚአብሔር ፊት ጻድቅ ሆነው ተገኝተው እግዚአብሔር ጻድቅ ተብለው እንዲጠሩ እርሱ ወዶላቸዋል ወይም ፈቅዶላቸዋል ማለት ነው። እና እንደው በመንፈሳዊ ሕይወት የምትለካ አንዳች ነገር ሳትኖረን እኔ ጊዮርጊስን አላለሁ፣ እኔ አቡነ ተክለ ሃይማኖትን ሆናለሁ ማለት አይቻልም። እኔ በተለይ አሁን ይሄ መናፍቅ በበዛበት ዘመን እንደው ሳይ ሁሉም ራሱን ነቢይ ያደረገበት ጊዜ ነው። ሁሉም ራሱን ሐዋርያ ያደረገበት ጊዜ ነው። ሁሉም ራሱን ጻድቅ ያደረገበት ጊዜ ነው። እኔም ፈዋሽ ነኝ ይላል፣ እኔም አዳኝ ነኝ ይላል፣ እኔም ነቢይ ነኝ ይላል። ይሄ ነቢይነት ግን የእውነት ነቢይነት ነው ልንለው አናስፈልግም። ራሱ መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ቁጥር 1 ጀምሮ ነግሮናል። ብዙ ጊዜ በዚያን ጊዜ ብዙ ነቢያት ሐሰት ይመጣሉ ነው ያለን። ነቢያት ሐሰት፣ የሐሰት ነቢያት፣ የሐሰት ነቢያት የበግ ለምድ ለብሰው የክርስቶስን ወንጌል እንሰብካለን የሚሉ፣ የክርስቶስን ወንጌል እናውቃለን የሚሉ፣ ለሕዝቡ የምስራቹን እንሰብካለን የሚሉ፣ በውስጣቸው ግን ነጣቂ ተኩላዎች የሆኑ ብዙ የሐሰት ነቢያት የሚፈለፈሉበትና የሚመነጩበት ጊዜ ስለሆነ እንዲሁም ደግሞ ከአባታቸው ከዲያብሎስ የተማሩትን ውሸት ቢናገሩም አይደንቀንም። የመጀመሪያው ውሸተኛ እሱ ነው። የመጀመሪያው ትዕቢተኛ እሱ ነው እና የእሱን ዓላማና የእሱን ስራ እስከሚያስፈጽሙ ድረስ የውሸት ነቢይና ካህን ነን ማለታቸው ምንም እንደ አዲስ ነገር ልናየው አንችልም። ከዲያብሎስ ጀምሮ ሲወርድ ሲዋረድ የመጣ ነው ብዬ ነው በራሴ የምወስደው ማለት ነው። እና እኔ አንድ አሁን በቅርብ በሚዲያ የሰማችሁት ነገር ሊሆን ይችላል። እዚህ ደቡብ አፍሪካ ናይጄሪያ አካባቢ አንድ ፓስተር ራሱን ነቢይ ያደረገ ወይም ደግሞ ራሱን ጻድቅ ያደረገ ወይም ራሱን ደግሞ ጻድቅ እንትን ያደረገ ሰው ምንድነው ያለው? በሚያስተምርበት ሰዓት ሴቶችና ወንዶችን ታዳሚዎችን ሁላችሁም ራቁታችሁን ኑ ብሎ ያዘዘበት አጋጣሚ አለ። ሁላችሁም ራቁታችሁን ኑ ይላቸዋል። ሴቶችም ራቁታቸውን መጡ፣ ወንዶችም ራቁታቸውን መጡ። ሴቶች ከፊት ተቀመጡ፣ ወንዶች ከኋላ ተቀመጡ። እንግዲህ ራቁታቸውን ማለት ነው፣ ያለምንም ልብስ እርቃናቸውን። ይሄ የነቢይነት ስራ ነው ብዬ አላስብም። ይሄ የጻድቅነት ስራ ነው ብዬ አላስብም። ይሄ የእግዚአብሔር ሰውነት ስራ ነው ብዬ አላስብም። ምክንያቱም ክርስቶስ እሱ ተራቁቶ እኛን ክብር አልብሶናል። እሱ ሞቶ እኛን በሕይወት አቁሞናል። እኛ ምናምነው ይሄን ነው። የምንሰብከውን ክርስቶስ ይሄን ነው። በሌላ ቀን ደግሞ እንደገና ደግሞ ምን አለ? ታዳሚውን ሁሉ በሉ አጎንብሳችሁ እንደ ከብት ሳር ብሉ አላቸው። አዛቸው። ሁሉም አጎንብሶ ሳር ሲበላ ይታይበት አጋጣሚ አለ። ለምን? ፓስተሩ አዘናል። ይሄ ፓስተር ነቢይ ነው፣ የእግዚአብሔር ሰው ነው፣ ጻድቅ ነው፣ እግዚአብሔር ነው የሚያናግረው ብሎ ስለሚያምኑ እሱም ደግሞ በተለያየ መልኩ እኛም የተሰቀለውን ክርስቶስ እንሰብካለን ነው የሚሉት። በዚህ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 20 ጀምረን እንደምናገኘው ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እነሆ የተሰቀለውን ክርስቶስ እንሰብካለን ብለው ስለሚቆሙ ያንን ያምናሉ። ክርስቶስ እኮ ሞቶ ስጋውን ቆርሶ ደሙን አፍስሶ እንካችሁ ብሎ ነው ያለን እንጂ ሳር ብሎ አላለን። ይሄ ሌላ ጉዳይ ነው። ስለዚህ ይሄ የክርስቶስን ሕይወትና የእግዚአብሔርን ሰውነት የማይገልጽ መንገድ ነው። አንድ ሰው በራሱ ራሱን ንጉሥ ሊያደርግ አይችልም። አንድ ሰው በራሱ ራሱን ጻድቅ ሊያደርግ አይችልም። አንድ ዶክተር እኮ ዶክተር የተባለው ዝም ብሎ አይደለም፣ በብዙ ድካም ውስጥ አልፎ ነው። አንድ ኢንጂነር ኢንጂነር የሆነው ዝም ብሎ በብዙ ድካም ውስጥ አልፎ ነው። ስለዚህ የእግዚአብሔር ሰው ለመባልም ጻድቅ ለመባል ቅዱስ ለመባል ብዙ ድካም ይፈልጋል። ጾም ጸሎት ይፈልጋል። ቅድስና ይፈልጋል። ሆድ እስከሚቀደድ እየበሉ የራሳችን ሆድ ተቀይሮ ሞሰብ እስከሚሆን ድረስ እየበሉ ጻድቅ ነኝ ማለት ይሄ ራስን ራሱ መዋሸት ካልሆነ ማንንም ይገልጻል ብዬ አላስብም በራሴ።
የመጀመሪያው ሰዎች በሚጓዙበት ወቅት ማወቅ ያለባቸው የመጀመሪያ የቦታውን ህልውና ነው። የቦታውን ህልውና፣ በሁለተኛ ደረጃ ዓላማውን ማወቅ። አሁን ብዙ ጊዜ የብዙዎቻችን ችግር የሚሆነው ዓላማውን አላውቅ እያልን ወደዛ ቦታ ስንሄድ ዓላማውን ካላወቅነው ጥንቃቄ ልናደርግ አንችልም። እና ዓላማውን የማወቅ ችግር አለ። አባቶቻችን ከሚጓዙት ጉዞ የኛ ጉዞ የተለየ እየሆነ ይመጣል። ለምን? አባቶቻችን ቀደም ሲሉ ጥሬ ቆርጥመው በመንገድ እየተንገላቱ ነው ይሄዱ የነበረ። አሁን ላይ ደግሞ ያ ከዚያ የተለየ ጉዞ እየሆነ ጉዟችን እንደ ወደ ኋላ እየደከመ መጥቷል። ያ የሆነበት ምንድነው? ዓላማውን ባለማወቃችን፣ የቦታውን ህልውና አለማወቃችን። ያ ከታወቀ ሰው ዓላማውን ካወቀ በኋላ ለዚህ ዓላማውን ለማሳካት መዘጋጀት ይኖርበታል። አንድ ሰው ዓላማውን ለማሳካት አንድ ዓላማ ከጀመረ ዓላማውን ግብ ላይ ለማድረስ ዓላማውን ለማሳካት መዘጋጀት ይኖርበታል። ለዚህ ዓላማውን ለመሳካት የሚያግዙ ዓላማውን ግብ ላይ ለማድረስ የሚያግዙ ነገሮችን መጠቀም ነው። ሰው እንግዲህ ወደዚያ ቦታ ለመሄድ የሚያደርገው ዓላማውን የሚያግዙ ነገሮችን መጠቀም፣ መንገዶችን መጠቀም። ይኸውም የመጀመሪያው ራስን መመርመር፣ ቦታውን ካወቀ በኋላ ራሱን መመርመር። ራስን መመርመር ማለት እኔ ለዚህ ቦታ ለመሄድ እዚያ ቦታ ለመግባት ብቁ ነኝ ወይ ብሎ ራሱን መጠየቅ። መጀመሪያ ያ ቦታ እግዚአብሔር ያደረበት ቦታ ነው። ያ ቦታ ቅዱሳን የተጋደሉበት ቦታ ነው። እኔ እዚያ ቦታ ለመሄድ ብቁ ነኝ ወይ? እዚያ ቦታ ለመሄድ ምን ማድረግ አለብኝ የሚለውን መጀመሪያ ላይ ማሰብ ያለበት እዚያ ቦታ ለመሄድ ምን ማድረግ አለብኝ ብሎ ራሱን ከመረመረ በኋላ ራሱን ካወቀ በኋላ ምን ያደርጋል? ራሱን ማስተካከል። ራስ ማስተካከል ማለት ንስሐ መግባት የመጀመሪያው ይሄ ነው። ይሄ ምንድነው? ቅድመ ጉዞ ነው የሚደረገው። ቅድመ ጉዞ ማለት ጉዞ ከመነሳታችን ከመሄዳችን በፊት ጉዞውን ስናስብ የመጀመሪያው የምናከናውነው የመጀመሪያው ዝግጅት ንስሐ ነው። የመጀመሪያው ዝግጅት የሚሆነው ንስሐ ነው። ንስሐ ገብተን ተናዘን መምህረ ንስሐችን የሰጡንን ቀኖና አድርሰን ወደዚያ ቅዱስ ቦታ መጓዝ።
መንፈሳዊ ጉዞ ሲደረግ ትልቁ የሚጠበቅብን ሚና ብዬ የምወስደው እኔ ዓላማችንን መንፈሳዊ ብቻ ማድረግ ነው። በቃ መንፈሳዊ ብቻ ማድረግ፣ እንዲሁም ደግሞ ለዚያ ስንዘጋጅ ንስሐ መግባት፣ በመምህረ ንስሐዎቻችን አማካኝነት ንስሐ ገብተን ጾመ ንስሐ ወስደን ከእግዚአብሔር ጋር የሚኖረን ሕይወት ሁሉ አማናዊ ለማድረግ ጥብቅ ሐሳብ አድርገን ያንን ከኛ የሚጠበቅ ሚና ማድረግ አለብን። መንፈሳዊ ዓላማ ብቻ ማድረግ አለብን ብዬ ሰዎች አንዳንድ ሰዎች የማይጠበቅባቸውን ሚና የሚጠብቁ አሉ። ለምሳሌ መንፈሳዊ ጉዞ ሲደረግ የገንዘብ ማግኛ፣ የሌላ የሌላ የኃጢአት መፈጸሚያ፣ የሌላ የሌላ ያልባሌ ነገር መገናኛ አድርገው የሚስሉ ሰዎች አሉ። ይሄ ከመንፈሳዊ የሚጠበቅ አይደለም። ከመንፈሳዊ ጉዞም የሚጠበቅ አይደለም። ለመብላት፣ ለመጠጣት፣ ለመዳራት ከተማችን ምን አለን፣ ቤታችን ውስጥ ምን አለን፣ ጎጆአችን ውስጥ ምን አለን። እግዚአብሔርም አይወድም። እንደገና ደግሞ ይሄ ዘርፈ ብዙ የሆነ እርግማን ነው የሚያስገኘው። አንድ በራሳችን የምንፈጽመው ኃጢአት ያ ኃጢአት እንደ ኃጢአቱ እንዳለ ሆኖ እንደገና ደግሞ ሄደንም ያን ቅዱስ ቦታ እንዲረክስ ማድረጋችን አስቸጋሪ ነው።
ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ በምዕራፍ 1:15 ላይ እስመ ለዝንቱ ተጸዋዕክሙ ከመ በረከተ ትረሱ፣ በረከትን ተወርሱ ዘንድ ለዚህ ተጠርታችኋል ካለ በኋላ ወዘጸዋዕክሙ ቅዱስ ውእቱ፣ የጠራችሁ ቅዱስ ነው። ወበከመ ዘጸዋዕክሙ ቅዱስ ውእቱ አንትሙኒ ኩኑ ቅዱሳነ፣ የጠራችሁ ቅዱስ እንደሆነ እናንተም ቅዱሳን ሁኑ ነው የሚል። ይኸው የጠራችሁ ቅዱስ ሆነ፣ ተጠርተናል፣ ለዓላማው ተጠርተናል። ግን የጠራችሁ ቅዱስ እንደሆነ እናንተም ቅዱሳን ሁኑ ነው የሚለን። መቼም አንድ ሰው ለሰርግ ተጠርቶ የሐዘን ልብስ ለብሶ አይሄድም። የሐዘን ልብስ ለብሶ ከሄደ ደግሞ ያ ሰው ዓላማውን የተጠራበትን ዓላማ አላወቀውም ማለት ነው። ዝም ብሎ ይጓዛል እንጂ የተጠራበትን ዓላማ አላወቀውም ማለት ነው። ስለዚህ ዓላማውን የምንሄድበትን ዓላማ መጀመሪያ ላይ ማወቅና መረዳት፣ ያ ከሆነ ካወቅነ ከተረዳነ ወደዚህ ስህተት ውስጥ ልንገባ አንችልም ማለት ነው። ጌታም ለሙሴ ሲናገር ምን ይላል? እስራኤልን እንደሚገለጽላቸው ለእስራኤል እንደሚገለጽላቸው በተለያየ ጊዜ ለሙሴ እየተገለጠ እየተገለጠ ይነግረው ነበረ። ዘጸአት 19:10 ላይ ስንመለከት ምን ይለዋል ሙሴ?
ሕዝቡን ቀድሳቸው ይላል እግዚአብሔር ሙሴን። ሕዝቡን ቀድሳቸው እስከ 3 ቀን ድረስም ልብሳቸውን ይጠቡ። እስከ 3 ቀን ጌታ በደብረ ሲና ላይ ይወርዳልና፣ ስለዚህ ራሳቸውን ቅድመ ዝግጅት ለቅድመ ዝግጅት ራሳቸውን ያነሳሱ ይላል። ምክንያቱም ንስሐ ንስሐሰ ትሬስዮ ለዘአበሰ ከመ ዘኢአበሰ ወለዘማኒ ከመ ድንግል፣ ንስሐ የበደለውን እንዳልበደለ ዘማዊውን የስጋ ድንግልና ሳይኖረው የነፍስ ድንግልና እንዲኖረው ስለምታደርግ፣ ስለዚህ የመጀመሪያው በር ንስሐ ነው።
የኤሊ ልጆች ይሄ ነበር የሚያደርጉት። የኤሊ ልጆች በጣም ይገርመኛል። ታሪካቸውን ብዙ ጊዜ ሳስብ በአንደኛ ሳሙኤል ምዕራፍ 4 ቁጥር 1 ጀምሮ ታሪካቸውን ማግኘት ይቻላል። እና የካህን ልጆች ናቸው። የክህነትን ስፍራ ወክለው የሚሰሩ ናቸው። ግን እግዚአብሔርና የእግዚአብሔርን ቤት የማያከብሩ ናቸው። ለእግዚአብሔር ቤት ደግሞ ክብር አልሰጠንም ማለት ደግሞ እግዚአብሔርን አላከበርንም ማለት ነው። ምክንያቱም የቤተ ክርስቲያናችን መሰረቷ ማን ስለሆነ? እግዚአብሔር ስለሆነ፣ ግድግዳዋ እግዚአብሔር ስለሆነ፣ ጉልላቷም እግዚአብሔር ስለሆነ፣ ስለዚህ እዚያ ቦታ ላይ ሄደን እንዲህ አልባሌ ነገር ስናደርግ ዘርፈ ብዙ እርግማን የሚያጋጥመን ሁናቴ እንዳለ ነው።
በዚህ በንስሐ ዙሪያ ላይ ብዙ ጊዜ አንዳንድ ስህተቶች ይታያሉ፣ አንዳንድ ችግሮችም አሉ። አንዳንድ ቦታ ካለው የቦታው ቃል ኪዳን ጋር በማያያዝ ስህተት ሲፈጸም እንመለከታለን። ለምሳሌ እንደነ ግሸን ደብረ ከርቤ እንደ ሌሎችም ቅዱሳት መካናት ላይ ስንሄድ ያ የሚጓዘው ተጓዥ ይህም ቦታሽን የረገጠ የ40 ቀን ሕፃን ይሆናል፣ የ80 ቀን ሕፃን ትሆናለች የሚለውን በመያዝ አንዳንድ ሰዎች አይ ቅዱሱ ቦታ ላይ ከሄድን እዚያ ቦታ ከሄድን የ40 ቀን ሕፃን እንሆናለን እያሉ ንስሐ አያስፈልግም የሚሉ ሰዎች አሉ። ንስሐ አያስፈልጉም የሚሉ አመለካከት አለ። የቃል ኪዳኑን ሁኔታ አልተረዱትም። ቃል ኪዳኑ አለ በትክክል ለቅዱሳን እግዚአብሔር የተናገረው አይቀርም፣ አምላካዊ ቃል ነው። ለቅዱሳን ተሰጥቷል። እዚያ ቦታ ላይ የሄደ አሁንም የ40 ቀንና የ80 ቀን ሕፃን ይሆናል። ግን የሚሄድ መሆን የሚችለው ዓላማውን አውቆ ሲጓዝ ብቻ ነው። ለምሳሌ ግሸን ተራራ ላይ ግሸን ደብረ ከርቤ ላይ እንደው ይሄን ሰበብ አድርገው የበዓሉ ምክንያት አድርገው ለንግድ የሚጓዙ አሉ፣ ለስርቆት የሚሄዱ አሉ። ዓላማዬ ብለው ለስርቆት የሚሄዱ አሉ፣ ለንግድ የሚሄዱ አሉ። ራሳቸው ለመዝናናት፣ ለመጎብኘት፣ ለጉብኝት በተለያየ ምክንያት ይሄዳሉ። እንግዲህ እሊህ ሁሉ የዓላማው ባለቤቶች አይደሉም። ስለሄዱ የ40 ቀን ሕፃን ያን ቦታ ስለረገጡ የ40 ቀን ሕፃን ሊሆኑ አይችሉም። የ40 ቀን ሕፃን ሊሆን የሚችለው አንድ ሰው ከመጀመሪያ ሲነሳ ንስሐ ገብቶ ዓላማውን አውቆ ወደዚያ ቦታ በሚመለስበት ሰዓት አሁን ያለው ሕይወቱ የ30 ዓመትም የ40 ዓመትም የ50 ዓመትም ሊሆን ይችላል። ግን ታድሶ ያን ጊዜ የ30 ዓመት ሕፃን ይሆናል። ውስጡ ይታደሳል ማለት ነው። ያ ግን ዓላማውን አውቆ ሲጓዝ ማለት ነው። ዓላማውን አውቆ ካልተጓዘ ግን ሊሆን አይችልም። እንደ መቼም ከኢየሩሳሌም የሚበልጥ የለም። እንደው ማርያም ግብፃዊትን ታሪክ ባጭር ልንገርህ። ማርያም ግብፃዊት እዚህ ግብፅ አካባቢ ነው የተወለደችው። ግብፅ ላይ አደገች። መጨረሻ ላይ ግን ፈቃደ ስጋ፣ ሰይጣን ሁለቱ ተደማምረው ወደ ዓለም ጎትተው አስገቧት። በዓለም ውስጥ ሰውነቷን አጋልጣ ሙሉ ሕይወቷን በማይመች ሕይወት ውስጥ አሳለፈች። ከዚያ በኋላ በዝሙት ሕይወት ውስጥ ለረጅም ጊዜ ከኖረች በኋላ ወደ ኢየሩሳሌም የሚጓዙ ቅዱሳን አባቶቻችን ተመለከተች። ቦታውን በዓሉን ለማክበር ወጣቶችም ሽማግሎችም ይጓዙ ነበር። ያን ጊዜ ያን ፍላጎቷን እሷ የራሷን ፍላጎት ለማርካት ብቻ ተነስታ አብራቸው ተጓዘች፣ ሄደች። እነሱ እስከደረሱበት ድረስ ደረሰች። ኢየሩሳሌም ደረሰች። ብዙ ሰዎችን በመንገድ ጣለች። ግን ኢየሩሳሌም እገባለሁ ስትል አይ ከዚህ ከመጣሽ ኃጢአትሽ ይፋቅልሻልና ትገቢያለሽ አይደለም የተባለች። መንፈስ እሷን ሊያስተምር የሚችል መንፈስ መጣና እሷን ከበሩ ላይ ገታት። ሁሉ ገቡ። እሷ ግን እንዳትገባ ተከለከለች። ለምን? አካሄዷ ዓላማዋ ለመንፈሳዊ ዓላማ ስላልነበረ። ግን በአጋጣሚ እግዚአብሔር ወደ መንፈሳዊ ሕይወት ጠራት። እዛ በኋላ ለምን እሷ ወደ ሕይወቷ ተመለሰች። አሁን ዝም ብላ አይደለም ወደዚያ የገሰገሰችው። ወደ ሕይወቷ መለስ አለችና እኔ ምን ስለሆንኩ ነው ወደ ኋላ የቀረው በማለት ወደ ራሷ አሰበች። የኔ ኃጢአት ከሁሉ በላይ ነው፣ ስለዚህ ኃጢአቴ ነው ወደ ኋላ ሊያስቀረኝ ይቻላል አለችና እዛ ፊት ለፊት ካገኘቻት የእመቤታችን ስዕል ስትማጸን እመቤታችን ፈቅዳላት ወደ ውስጥ መግባት ቻለች።
ዓለም ገብታለች። ከእንግዲህ ወዲህ ዛሬ እንድገባ ፍቀድልኝ እንጂ ከዚህ በኋላ ወደዚህ የኃጢአት ዓለም አልመለስም ብላ ራሷን ውሳኔ ላይ ያሳረፈች። ከዚያ በኋላ እመቤታችን ፈቃደችለትና ገብታ ተሳልማ በዓሉን አክብራ በዚያው መንና ገዳመ ቆሮንቶስ ገዳም በዮርዳኖስ በረሃ ገብታ ለ47 ዓመት ተጋድላ የመጨረሻውን የድል አክሊል እንዳገኘች እንመለከታለን። ግን የመጀመሪያው ዓላማዋ ግን አላስገባትም ነበር። የኋላ ንስሐዋ ነው ሊያስገባት የቻለ። ምሳሌ የ40 ቀን ሕፃን የምንላቸው የ40 ቀን ሕፃናት ንስሐ የማያስፈልጋቸው ለምንድን ነው? ሕፃን ስለሆኑ የሰሩ ኃጢአት ስለሌለ ነው። ከአሕዛብ እንኳ ቢመጣ አሁን በ40 ዓመቱ በ30 ዓመቱ ቢመጣ ያ ሰው ልጅነትን ሲቀበል እንደ 40 ቀን ሕፃን ይሆናል። ባይምሮ በውስጥ ባለው በተሰራው ኃጢአት ያ በሙሉ ይፋቅለታል። ግን ወደዚያ ከመግባቱ በፊት እኮ ንስሐ አለ። ዮሐንስ መጥምቅ ያጠምቀው የነበረ እኮ በዚህ በማቴዎስ ወንጌል ምዕራፍ 3 ላይ እንመለከታለን። አንሰ አጠምቀክሙ በማይ ለንስሐ፣ እኔ ለንስሐ በሚያበቃ ውሃ አጠምቃችኋለሁ። ከኔ በኋላ የሚመጣው ግን የጫማውን ማዘቢያ መፍታት የማልችል እሱ በመንፈስ ቅዱስና በእሳት ያጠምቃችኋል ብሎ እሱ ለማን እያዘጋጀ እንደነበረ ለእግዚአብሔር ማደሪያነት እያዘጋጀ ነውና ወደ አንድ ቅዱስ ቦታ ስንሄድ የዚያ ቅዱስ ቦታ ሕይወትና በረከት በእኛ ላይ እንዲያድር ከፈለግን የመጀመሪያው ንስሐ ነው። የመጀመሪያው ንስሐ ቅድመ ዝግጅት። ከዚያ ቀጥሎ ሁለተኛው የሚሆን ምንድነው? የተጣሉትን ታርቆ ፍቅርን ሰንቆ መሄድ፣ ፍቅርን ይዞ መሄድ የመጀመሪያው ከንስሐ ጋራ ልናየው የምንችል ቅድመ ዝግጅት። አሁንም ከመነሳታችን በፊት የምናደርገው ሰው ያስቀየመው ሰው ካለ፣ የበደለው ሰው ካለ የበደሉትን ክሶ የቀሙትን መልሶ ታርቆ ፍቅርን ይዞ መነሳት የመጀመሪያው። እንግዲህ ፍቅርን ከያዝን ምንም ያሸንፈን ስለሌለ።
ለዚህ ቅዱስ አምላክ ምስጋና 10 አውታር ባለው